በዓለም ዙሪያ የእመቤታችንን የዕርገት በዓል ወይም ፍልሰታን ብሔራዊ በዓል አድርገው የሚያከብሩ ሀገራትን እንዳሉ ሰምታችኋል? ሰላም ሰላም፣ እንዴት ናቸው የተወደዳችሁና የተከበራችሁ ተመልካቾቻችን? እንኳን ለጾመ ፍልሰታ በሰላም አደረሳችሁ እያልን በዚህ ቪዲዮ ዓለም ላይ የእመቤታችን የቅድስት ድንግል ማርያምን የዕርገቷን በዓል ብሔራዊ በዓል ሆኖ የሚከበርባቸውን ሀገራትን እንነግራችኋለን። የእመቤታችን ከሙታን ተለይቶ መነሳትና ማረግ ለእኛ ለኦርቶዶክሳውያን ብዙ አንድምታ እንዳለው ይታወቃል። ኢትዮጵያ ሀገራችንም ላይ የእመቤታችንን የዕርገት በዓል በልዩ ፍቅር ብናከብረው በሀገር ደረጃ ግን በካላንደር ተዘግቶ የግልና የመንግስት መስሪያ ቤቶች ተዘግተው ብሔራዊ በዓል ተደርጎ እየተከበረ አይደለም። በዚህ ቪዲዮ የእመቤታችን የዕርገት በዓል ወይም ፍልሰታ ብሔራዊ በዓል ተደርጎ የሚከበርባቸውን ሀገራትን አብረን እንመልከት።
ድንግል ድንግል ወላዲተ ቃል።
በመጀመሪያ የደቡብ ምስራቅ አውሮፓ ሀገር ክሮኤሽያ።
Today is the Assumption of Our Lady, our Blessed Lady.
79% ካቶሊክ፣ 3.3% ደግሞ የሰርቢያ ኦርቶዶክስ ሃይማኖት ተከታዮች የሚኖሩባት ሀገር ስትሆን አብዛኛውን ቁጥር የሚይዘው የሀገሪቱ ሕዝብ የካቶሊክ እምነት ተከታይ ነው። የእመቤታችንን የዕርገት በዓል ቬሊካ ጎስፓ ብለው የሚጠሩት ሲሆን የሚያከብሩትም እንደ አብዛኞቹ ሀገራት በ August 15 ነው። ቀኑንም ልብሰ ተክህኖ በመልበስ የእመቤታችንም ስዕል ተሸክመው በሊቀ ጳጳሱ መሪነት በየአደባባዮቹ በመሰብሰብ በጸሎት፣ በትምህርት፣ በደስታ ያከብሩታል። በዚህ ቀን ሁሉም የመንግስትም ሆነ የግል መስሪያ ቤቶች ተዘግተው የሚውሉ ሲሆን በዓሉም እጅግ በደመቀ ሁኔታ ይከበራል። በቀጣይ የምናገኛት ሀገር ፖርቹጋል ናት። በደቡባዊ አውሮፓ የምትገኘው ፖርቹጋል 85% የሚሆነው ሕዝብ የካቶሊክ እምነት ተከታይ ሲሆን የእመቤታችን የቅድስት ድንግል ማርያምን የዕርገት በዓል ወይም ፍልሰታን በታላቅ ድምቀት ያከብሩታል። በፖርቹጋል ከሚኖሩ ካቶሊኮች 19% የሚሆኑት ብቻ ቅዱሳን ሚስጥራትን በመካፈልና ቤተ ክርስቲያን አዘውትረው በመሄድ የሚኖሩ ናቸው። የፍልሰታን በዓልንም በተለያዩ ሃይማኖታዊ ተግባራት፣ የአደባባይ ትዕይንቶች እና ትርኢቶች ይከበራል። የመንግስትም ሆነ የግል መስሪያ ቤቶች ዝግ ሆነው የሚውሉ ሲሆን ስሙም
Assunção de Nossa Senhora.
ይባላል። የሚከበርበትም ቀን እንደ ሌሎቹ ሀገራት በ August 15 ነው። በቀጣይ የምናያት ሀገር ደግሞ ኦስትሪያ ናት። በመካከለኛው አውሮፓ የምትገኘው ተራራማዋ ሀገር ኦስትሪያ የካቶሊክ እምነት ተከታዮች የሀገሪቱን 56% በመያዝ ትልቁን ቁጥር ይዘዋል። በዚህች ሀገር የእመቤታችን የዕርገት በዓል ብሔራዊ በዓል ሆኖ የሚከበር ሲሆን ትምህርት ቤቶች፣ ባንኮች፣ የመንግስት መስሪያ ቤቶችም ተዘግተው ይውላሉ። በዓሉም ማሪያ ሄሚልፋርት ተብሎ ይጠራል።
Take away the sins of the world.
ከ4000 በላይ አብያተ ክርስቲያናት ያሏት ኦስትሪያ የእመቤታችንን የዕርገት በዓል ወይም ፍልሰታን በአደባባይ ተሰብስበው በደማቁ ያከብሩታል። ቀኑም እንደ ሌሎቹ August 15 ነው የሚከበረው። በቀጣይ የምናያት ሀገር ደግሞ ግሪክ ናት። በቤተ ክርስቲያን ታሪክ ውስጥ ቀድሞ ስሟ የሚነሳው ግሪክ 90% የሚሆነው ሕዝቧ የግሪክ ኦርቶዶክስ ሃይማኖት ተከታይ ሲሆን ከ9790 በላይ አብያተ ክርስቲያናት ይገኛሉ። ከ90 ፐርሰንቱ ኦርቶዶክሳውያን ውስጥ 26% የሚሆኑት በቤተ ክርስቲያን በመገኘት ቅዱስ ምስጢራትን በመካፈል ክርስቲያናዊ ግዴታቸውን ይወጣሉ። የግሪክ ኦርቶዶክስ ሃይማኖት ተከታዮች የእመቤታችን የትንሣኤዋን በዓል ወይም ፍልሰታን በደማቁ የሚያከብሩት ሲሆን የእመቤታችንን ስዕለ አድህኖ ይዘው በየአደባባዩ እየዞሩና እየዘመሩ በደስታ ይውላሉ። ግሪካውያኑ በዚህ ቀን በአንድ ላይ ተሰብስበው በረጅም ጠረጴዛ የመመገብ ልምድም አላቸው። በእመቤታችን የዕርገት በዓል ቀን ምንም አይነት የመንግስትም ሆነ የግል መስሪያ ቤቶች አይከፈቱም። መጠሪያ ስሙም
Κοίμηση της Θεοτόκου.
የሚባል ሲሆን ቱሪስቶችም ይህን በዓል ለመታደም በየዓመቱ ወደ ግሪክ ይሄዳሉ። ቀኑም በ August 15 ነው የሚከበረው።
በቀጣይ የምንሄደው ወደ አውሮፓዊቷ ሀገር ጣሊያን ሲሆን በአውሮፓዊቷ ሀገር ጣሊያን ወደ 89% የሚሆነው ሕዝቧ የሮማን ካቶሊክ እምነት ተከታይ ነው። ከ67 ሺህ በላይ አብያተ ክርስቲያናት እንዳሏት የሚነገርላት ጣሊያን በክርስትና ታሪክ ውስጥ በጥሩም በመጥፎም የምትነሳ ሀገር ናት። በጣሊያን የሚኖሩ የካቶሊክ እምነት ተከታዮች የእመቤታችንን የዕርገት በዓል በድምቀት የሚያከብሩት ሲሆን በዚህ ቀን ሁሉም መስሪያ ቤቶች ተዘግተው ይውላሉ። ሕዝቡም በአደባባይ በመሰብሰብ የእመቤታችንን ምስል በቅርጽ አሰርተው በመሸከም በከተማዎቹ እየዞሩ ያከብሩታል። ቀኑም በ August 15 ነው። ቀጥሎ የምናገኛት ሀገር ደግሞ ስፔን ናት። በደቡብ ምዕራብ አውሮፓ የምትገኘው ሀገር ስፔን ክርስትናን ለመጀመሪያ ጊዜ የሰበከላቸው ሐዋርያው ቅዱስ ያዕቆብ ነበር። በስፔን 68% የሚሆነው ሕዝብ ካቶሊክ ሲሆን 22 ፐርሰንቱ በትክክል ቅዱስ ሚስጥራትን በመካፈል የሚኖሩ ናቸው። ከ22 ሺህ በላይ የካቶሊክ አብያተ ክርስቲያናት እንዳሉ የሚነገርላት ሀገር ስፔን የእመቤታችንም የዕርገት በዓል ብሔራዊ በዓል አድርጋ መዝግበዋለች። ቀኑ
La Asunción de la Virgen
ተብሎ የሚጠራ ሲሆን በስፔን የሚገኙ የካቶሊክ እምነት ተከታዮች ቀኑን በጸሎት፣ በአደባባይ ትርኢቶች፣ ሻማ በማብራት ያከብሩታል። በዚህ ቀን ሁሉም የመንግስትም ሆነ የግል መስሪያ ቤቶች ዝግ ሆነው ይውላሉ። የሚከበርበትም ቀን በ August 15 ነው። በቀጣይ የምናገኛት ሀገር ደግሞ የደቡብ አሜሪካ ሀገር ቺሊ ናት። ከ19 ሚሊዮን 600 ሺህ በላይ ሕዝብ እንዳላት የሚገመተው ቺሊ 70% የሚሆነው ሕዝብ የካቶሊክ እምነት ተከታይ ነው። ከ3000 በላይ አብያተ ክርስቲያናት ያሏት ሀገር ስትሆን የእመቤታችንን የዕርገት በዓል ብሔራዊ በዓል አድርጋ ተከብረዋለች። በዚህ ቀን የመንግስትም ሆነ የግል መስሪያ ቤቶች ዝግ ሆነው ይውላሉ። ክርስቲያኖችም በቤተ ክርስቲያን ተሰብስበው በመማር በመዘመር የሚያከብሩት ሲሆን
Mary is our mother.
በአደባባይም የእመቤታችንን ቅርጽ አሰርተውና አስጊጠው ይዘው ይወጣሉ። የተለያዩ ትርኢቶችንም ያሳያሉ። ስሙንም The Assumption of Mary ብለው ሲጠሩት የሚከበርበትም ቀን በ August 15 ነው። ቀጥሎ የምናገኛት ሀገር ደግሞ ሴኔጋል ናት። የምዕራብ አፍሪካዊቷ ሀገር ሴኔጋል ከ17 ሚሊዮን በላይ ሕዝብ ያላት ሲሆን ከዛ ውስጥ ክርስቲያን የሆነው 5 ፐርሰንቱ ብቻ ነው። በሴኔጋል ከ141 አብያተ ክርስቲያናት በላይ እንዳሉ ይታመናል። የእመቤታችንን የዕርገት በዓልንም የሴኔጋልን የበዓል አለባበስ በመልበስ መስቀልና የእመቤታችንን ቅርጽ ይዘው በየጎዳናዎቹ በመዞር በመዘመር ያከብሩታል። 5% ብቻ ክርስቲያኖች ባሉባት ሴኔጋል የእመቤታችን የዕርገት በዓል ብሔራዊ በዓል ሆኖ ሲከበር በዚህ ቀን የመንግስትም ሆነ የግል መስሪያ ቤቶች ዝግ ይሆናሉ። ትምህርትም አይኖርም፣ ይዘጋሉ። የሚከበርበትም ቀን በ August 15 ነው። በቀጣይ የምናገኛት ሀገር ደግሞ ጓቴማላ ናት። በመካከለኛው አሜሪካ የምትገኘው ጓቴማላ በስፔን የቅኝ ግዛት ስር እያሉ ክርስትና ተሰብኮላቸው ካቶሊክ ሆነዋል። ከ17 ሚሊዮን በላይ ሕዝብ ያላት ጓቴማላ ከ45% በላይ የሚሆነው ሕዝብ የካቶሊክ እምነት ተከታይ ነው። ከ45 ሺህ በላይ አብያተ ክርስቲያናት ያሉ ሲሆን የእመቤታችንን የዕርገት በዓል ብሔራዊ በዓል ሆኖ ሲከበር በዚህ ቀን የእመቤታችንን ቅርጽ ይዘው አደባባይ በመውጣትና በመሰባሰብ ያከብሩታል። ሁሉም የመንግስትም ሆነ የግል መስሪያ ቤቶች ዝግ ሆነው ይውላሉ። በዓሉ የሚከበርበትም ቀን በ August 15 ነው። በቀጣይ የእመቤታችንን የዕርገት በዓል ብሔራዊ የበዓል አድርጋ የምታከብር ሀገር ደግሞ ሲሸልስ ናት። የአፍሪካዊቷ ደሴታማ ሀገር ሲሸልስ ከ90% በላይ የሚሆነው ሕዝብ የክርስትና እምነት ተከታይ ነው። ቀኑንም La Fête la Digue ብለው ይጠሩታል። ቀኑንም በአደባባይ በመሰብሰብ በተለያዩ የአደባባይ ትዕይንቶች ተከብሮ ይውላል። የሚከበርበትም ቀን August 15 ሲሆን በዚህ ቀን የመንግስትም ሆነ የግል መስሪያ ቤቶች ዝግ ሆነው ይውላሉ።
ከነዚህ በተጨማሪ ቤልጅየም፣ ፈረንሳይ፣ ስዊዘርላንድ፣ ፖላንድ፣ ስሎቬኒያ እና ሌሎችም ያልጠራናቸው ሀገራት በአደባባይ የእመቤታችንም የቅድስት ድንግል ማርያምን የዕርገት በዓል ብሔራዊ በዓል በማድረግ ስራና ትምህርት ዘግተው ያከብራሉ። የእኛ ሀገር ኢትዮጵያ ሀገረ ማርያም ተብላ እየተጠራች የእመቤታችን የአስራት ሀገር ናት ብለን እያመንን አንድም የእርሷን በዓል ብሔራዊ በዓል አድርገን አናከብርም። ይሄ እንዴት ይታያል? እስካሁን አብራችሁን ስለቆያችሁ እያመሰገንን እዚህ ጋር እንሰናበታችኋለን።
አሟሟትሽ።